አመሰግናለሁ የሸዋ። እንደምንላችኋል ተመልካቾቻችን። ያው እዚህ የምንገኘው ደብረ ማርቆስ ነው። ትላንት ማምሻውን የተጠናቀቀው ስድስተኛው ጠቅላላ ምርጫ እንግዲህ እኛ በምንገኝበት ደብረ ማርቆስ አዳሩን ቆጠራ ሲከናወን ቆይቶ ነው ጊዜያዊ የምርጫ ውጤቶች አሁንም ድረስ ለሕዝብ ይፋ እየተደረጉ የሚገኙት። ማለዳ ወጥቼ ነበር። በተለያዩ የምርጫ ጣቢያዎች ላይ ለመመልከት እንደቻልኩት ትላንት እስከ ምሽት ድረስ ድምፅ የሰጡ መራጮች ዛሬ ላይ እንግዲህ ጊዜያዊ ውጤቶችን በመለጠፋቸው ምክንያት እየተመለከቱ ናቸዋል። የተለያዩ የህብረተሰብ ክፍሎችንም ለማነጋገር ሞክሬ ነበር። የዘንድሮ ተጠባቂ ሀገራዊ ምርጫ እንግዲህ እዚህ ጋር እኛ በምንገኝበት በደብረ ማርቆስ ከተማና በሌሎች የሀገሪቱ ክፍሎች በሰላም መጠናቀቁ ታላቅ ሀገራዊ ስኬት እንደሆነ ነው ሀሳባቸውን ያካፈሉን። በተለይም ደግሞ እንደ ሀገር ከነበረው ስጋት አንጻር በተጨማሪም ሀገሪቱ ካለባት የውስጥም የውጭም ጫናዎች አንጻር ምርጫው እንደሚፈለገው እንደሚፈራው ሳይሆን በሰላም መጠናቀቁ ደስ የሚልና ታሪካዊ ስኬት ነው ማለት እንደሚቻል ሀሳባቸውን አካፍለውናል። እንደሚታወቀው እንግዲህ የሸዋ በተለይም ደግሞ ከምዕራባውያኑ በኩል ያሉ ጫናዎች በህዳሴው ግድብን አስመልክቶም ከግብጽ ሹማምንቶች በኩል ከእነርሱም ጎን የቆሙ ዋሽንግተንን የመሰሉ ወገኖች እንግዲህ ኢትዮጵያ በውጥረት እንድትቆይ ይህ ተጠባቂ ምርጫ ደግሞ በተለይም ስድስተኛው ምርጫ እንከን የበዛበት እንዲሆን ግምቶችን ሲያስቀምጡ ቆይተዋል ብለውናል ሀሳባቸውን ያጋሩን የደብረ ማርቆስ ከተማ ነዋሪዎች። በዜጎች የጋራ ስለ ሀገር የተደረገ ትብብርና መልካምነት ግን ይህ አሉታዊ ሀሳብና እቅድ ሳይሳካ ስለመቅረቱም ነው ሀሳብ ሰጪዎቹ ሀሳባቸውን ያጋሩን። አሁንም ቢሆን ግን እንደ ሀገር የቤት ስራዎች የሉም ማለት አይደለም ነው ያሉት። እርግጥ ነው ምርጫው በሰላም ተጠናቋል። ነገር ግን በቀጣይ ሀገር እንደምትፈለገው እንድትረጋጋ የተሻለች ሀገር ለማጽናት ደግሞ የተሻለች ሀገርን ለትውልድ ለማሸጋገር በጋራ በርትተን ልንሰራ ይገባል የሚል ሀሳብ ማካፍለውናል ያነጋገርናቸው ሰዎች። ፖለቲካ ፓርቲዎችና ፖለቲከኞችም ቢሆኑ ከምርጫው ውጤት ከስልጣን ያለፈ ሀገርና ዜጎችን ከግምት ያስገባ ርዕይ ሊኖራቸው እንደሚገባም ነው ሀሳብ የሰጡን። ሁሉም የሚሆነው እንግዲህ ሀገር ሰላም ሲሆን ዜጎችም ወጥተው መግባት ሲችሉ እንደመሆኑ ከምርጫ ማግስትም ቢሆን ሁሉም ዜጎች ስለ ሀገር ቆም ብለው ሊያስቡና ለአንድ ሀገር በጋራ ልንቆም ይገባልም የሚል ሀሳባቸውን አካፍለውናል። ፖለቲካ ፓርቲ ወኪሎችን ትላንት በተደረገው ምርጫ ላይ የተሳተፉትን ማለት ነው የተወሰኑትን ለማነጋገር ሞክሬ ነበር። ምርጫው እንግዲህ በሰላም መጠናቀቁ እንደ ሀገርም የምንደሰትበት ነገር ነው ብለዋል። በተለይም ደግሞ ቀደም ብለን እንዳነሳነው ካለብን የሀገሩ ውስጥም የውጭም ጫና አንጻር በተለይም ፖለቲካ ፓርቲዎች፣ ፖለቲከኞች አሁን ላይ አንድ ሆነን ተሰባስበን ስለ ሀገር የምናስብበት በትብብር የምንሰራበት ወቅት አሁን ነው ብለዋል። ለዚህ ደግሞ ከሁሉም የፖለቲካ ፓርቲ ፖለቲከኛ የሚጠበቁ ኃላፊነቶች እንዳሉ አንስተዋል። እንግዲህ ደብረ ማርቆስ አሁንም ድረስ በተለይም ትላንት አዳሩን ሲቆጠሩ የነበሩ ጊዜያዊ ውጤቶች ይፋ ሆነው መራጮችም እየተመለከቱ ለመታዘብ ችለናል ውጤቱን። እኛም እንግዲህ ዞር ዞር ብለን በተመለከትንባቸው የከተማዋ የተለያዩ አካባቢዎች ከተማዋ መደበኛ ስራዋ በተለይም ደግሞ ዛሬ የስራ ቀን እንደመሆኑ ወደ ስራቸው ተመልሰው የዕለት እንቅስቃሴያቸውን ሲያደርጉ ነው የተመለከትኩት።